አቤት አቤት አቤት! ጉድ እኮ ነው። አብርሽ ምን እንዳደረገ ልንገራችሁ። አብርሽ ጽጌን ወሰደ፣ ዳንኤል ሩታን ወሰደ። አቤት የእናንተ ቡሻ! አቤት የእናንተ፣ አቤት እናንተ እንደዚህ ያመረ ትዳር፣ እንደዚህ የጣፈጠ ሰው በእናንተ የሚቀናን ዛሬ እናንተ ያሳልፋችሁ ሰጥታችሁ የሰው መላገጫ ሆናችሁ። እንዲ ሩታም የማይሆን ሰው ላይ ነው የወደቀችው፣ አብርሽም የማይሆን ሰው ላይ ነው የወደቀ። ለምን ካላችሁ ዳንኤል ዱርዬ ቅልጥ ያለ ዱርዬ ነው። ጽጌም ከተባለችው ሴት አዳሪ ናት። የታወቀ ነው ይሄ። እኔ አይደለም ያወጣሁት፣ ይቅርታ አድርጉ። እንደዚህ ቃል ለምን እንደምትታወቅ ነው። የት እንደምታድር እንዴት እንደምትሆኑት እያያችሁ ነው። ግን አብርሽ ሞኝነት ያችን የመሰለችን ምስትን አውጥተህ እችን ማስገባት ግን በጣም ያዛስናል። ተግማማችሁ። እውነቴን ነው። መግማመት መግማመት አለች እማማ ዝናሽ። እማማ ዝናሽ እኮ አንዳንዴ ሲናገሩ እውነት ነው። መግማመት ነው። እናንተ አሁን መግማመት ተግማማችሁ ተግማማችሁ። እውነቴን ነው። አስጣላችሁን። ሰው ድምቅ እምር ብሎ ይመጣል። እናንተ ግን እየተልከሰከሳችሁ እየተሽለጥለጣችሁ ነው የምትመጡ ማለት ነው። ምንም ትምህርት የሌለ ለሰው ትዳር የሚያፈርስ ነገር ነው እንጂ ምንም ይዛችሁ እየመጣችሁ አይደለም። ወይስ አይኔ ነው? ጭራሽ መኪና ላይ ቁጭ አድርገ ሩታ በለፋችበት እየመጣችበት እቺ ዛሬ የምታቂጦና ፈነደደችበት መኪናው ላይ እንደውም ማቀፉስ ህቅፍቅፍ ልጥፍ እንደ ማስቲካ እንደ ማስትሽ እኮ ነው የተለጠፈችው። አረ ቀና በይ አንቺ የከሱ ላይ ተለጠፍሽ እኮ ተለብደሽ ቀራሽ እዛ ተለብደሽ ቀረስ እንዴ! ከሀይሚ ጋር ቪዲዮ ለቀቃችሁም እንዴ? ከሀይሚ ጋር ፎቶ ለቀቅ አልነበረ? እኛ እሱን እየጠበቅን ነው። ደስታ ምንድን ነው ይሄ ደግሞ? ተልከሰከሳችሁ የምትመጡት ለምን? አንዴ አንዴ ማለት ነው። እኔ አልጋ ላይ እዛ ነው የቀረ የአልጋ ነገር አሳዩን። አዎ እሱ ስለቀረ ወደ ቤተ ጽጌ ሩታ ቤተሰብ ውስጥ ስለሌለች ውሰድና ግባና ማለት ነው እዛ ጋር አሳየን። እሱ ነው የቀረ። ምን እናውቀዋለን ግን ከካሜራ ጀርባ ስንት ነገር ይኖራል። ያኔ ስንት ነገር ይኖራል። ወይስ prank እየሰራችሁ ነው? አሁንም ደግማችሁ ሩታ ወይስ fake እየተቀምተሽ መተሽ ነው እያለቀስሽ የምታስመስይ? ሰው ለእኔ ሩሩ ነው። በቃ እኛ እንደዚህ እናጠፋለን፣ በኋላ ላይ ሄደን ቤተሰቦቻችን ይቅርታ እንላለን። ምንም አያመጡም አይደለ? እኛ እየሳቀባቸው ነው እንጂ ምንም አያገባንም። የሰው ትዳር ውስጥ ምንም አያገባንም። ከፈለጋችሁ ኑሩ፣ ከፈለጋችሁ እንደፈለጋችሁ ነው። ምን አገባን እኛ ወደን ፈቅደን ነው እናንተን እየተከታተላለ። ግን እንደዚህ የሚያስጠላ ነገር መጨረሻችሁ ይሆናል ብዬ አላሰብኩም ነበረ። ለሰው ትምህርት የሚሰጡ ነገሮች ነው ይዛችሁ ትመጣላችሁ ብለን እየተከታተልን ነበረ። ግን አሁን ተግማማችሁ። መግማማት መግማማት አለች እማማ ዝናሽ ደግማለሁ እና ተግማማችሁ ማለት ነው። ተግማማችሁ። እኔ ጽጌን አልወዳትም። ጽጌ ግን ከዚህ በፊት ስንት አመቷ ነው እከታተላለሁ ነበረ። ግን እኔ አንድ ቀንም ደህና ነገር ሲሰራ አይቻት አላውቅም። አንድ ቀን አዎ ለቤተ ክርስቲያን ምግብ ምናምን ሲሰጡ አይቼዋለሁ። ከዚህ ወዲህ ግን ለሰው ትምህርት የሚሰጥ ሳይሆን እኔ እንጃ የሚያስጠላ ነው ይዛ የምትመጣ። ግን ተለጠፈችው እንደ subscribe አልሄድም አለያ 10 ማለት 1100K አልገባም አለ። ለዛ እኮ ነው ቤተሰቦች ዩቱቡን ለመሸጥ እኮ ነው። በኢትዮጵያ ውስጥ እኮ ዩቱብ አሁን 100,000 ያለው subscribe ስንት ብር እንደሚወጣ አታውቁም እናንተ። እሱን ለመሸጥ ነው እነሱ እየተሯሯጡ አሉት። ግን ትዳራችሁ ላይ እየተግማማችሁ ነው አላችሁት ሁለታችሁ ማለት ነው። ስረ ስርዓታችሁን ይዛችሁ ለምንድን ነው የማትቀመጡ? ስረ ስርዓታችሁን ይዛችሁ ከቤተሰቦቿ ጋር አትሰሩ? ከሀይሚና ከብሩኬ ጋር ስሩ እስቲ። እነሱም ታዋቂ ናቸው፣ ደስ የሚሉ ልጆች ናቸው፣ አበባ ናቸው። ስሩ እስቲ። እኔ ከሰው ጋር ሲጠጉ አላየኋችሁ። በራሳችሁ ብቻ ነው ይዞ የሚመጡት የራሳችሁ ወይ ከጓደኞቹ ጋር እውነቴን ነው። ከእነሱ ጋር እንደዚህ ስሩ እስቲ። ምን ነው ተለጠፋችሁ? እነዚህ 666 ሆነባችሁ እኮ። ውይ እንደው ባላይሽ እንደው ባላይሽ ጽጌ፣ ኧረ አብርሽም አንተ ያስጠላኸኝ እኮ እንዴ! ምን እሷ ብቻ አንተ አይደለ እንደ እጅን የሰጠ አሁን ደንዝዛ ያኔ እኮ አልጋ ላይ ተኝታችሁ ይሆናሉ። ያ ቪዲዮ አለ የተባለ እስቲ አምጡ እንየው እንየው። ለምን አናየም? አሳዩና። አይኔ ነው ይመስለኝ። አንቺ እስቲ መነጽሩን አምጪልኝ እስቲ አይኔ ላይ ላድርገው። ጽጌ መኪና ላይ ወጣች እንዴ? ወጣ ነው የተነሳችሁ? እውነት ነው አይኔ አይደለማ።
Okay፣ የትኛው መኪና ነው? ነጩ መኪና የአብርሽ ነው ወይስ የዳንኤል? ይሄ ጥቁሩ እሱን የመሰለ ላይ ነው የወጣችው? ነጩ ላይ okay። አይኔ አይደለም ማለት ነው። አይኔ በትክክል ነው የሚያየው። ቤተሰቦች፣ አይ አልተሳሳትኩትም። እናንተም በደንብ ይዩት እሺ። ጽጌ የተቀመጠችበት ቦታም ደግሞ ወልወል ወለል አድርገው ቂጧ ላይ የሆነ አዋራ ነገር ምናምን አለ ቆሻሻ እና እንደዛ ነው። ማንኛውም like፣ share፣ subscribe ማድረጉን እንዳትረሱ። የማዳም ቅመሞች ደግሞ የምትጨነቁ የምታለቅሱ፣ እንደው ካለቀሳችሁ በእናንተ እናደዳሉ። በሰው ውስጥ ገብተ አትናደዱ፣ አታልቅሱ። የፈለጉን ያድርጉ። የማሞ በቃ አልቅሰናል። እኔ ከዚህ በፊት በማርያምን ብዙ ነገር አልቅሻለሁ፣ ተናድጃለሁ። በጣም ጩጋሬ እርር ነበር የምለው። አሁን ራስን እየሰመንኩ መጣሁ። እንዴ ለምን ብዬ ለምን ለእናቴ አላለቅስም እንዴ? ከፈለኩት ስንት ነገር ተጨንቆ ያለው ለእነሱ አላለቅስም እንዴ? ኧረ ጉድ እኮ ነው። ስማ ወልድ እንዴት እንደምትለጠፈው ደግሞ እንዴት እንደምትለጠፋፉ። ኧረ መድኃኔዓለም ይሽ።